ሰላም ጤና ይስጥልን ውድ የኤፍአይቢ ቲቪ ተመልካቾች፣ ለዕለቱ የያዝናቸውን አጫጭር ዜናዎቻችንን ወደ እናንተ እናደርሳለን። ከዜናዎቹ ጋር ሜሮን ለሚ ነኝ። አብራችሁን ቆዩ። የፌዴራል መንግስቱ እና የትግራይ ኃይሎች የሰላም ንግግር ተጀመረ። የፌዴራል መንግስቱና የትግራይ ኃይሎች የሚያደርጉት የሰላም ንግግር ዛሬ በደቡብ አፍሪካ ተጀመረ። በስፋት ሲጠበቅ የቆየው የሰላም ንግግር ዛሬ ማክሰኞ ጥቅምት 15 ጀምሮ እስከ እሁድ ጥቅምት 20 2015 ዓ.ም እንደሚካሄድ የደቡብ አፍሪካ ፕሬዝዳንት ቃል አቀባይ ተናግረዋል። ቃል አቀባዩ በሰሜን ኢትዮጵያ የእርስ በእርስ ጦርነት እየተፋለሙ ያሉት ኃይሎች በአፍሪካ ህብረት ጥላ ስር የህብረቱ የአፍሪካ ቀንድ ልዩ መልእክተኛ የቀድሞ የኬንያ ፕሬዝዳንት ኡሁሩ ኬንያታ እና የቀድሞ የደቡብ አፍሪካ ምክትል ፕሬዝዳንት እንደሚያስተባብሩት ተናግረዋል። የፕሬዝዳንቱ ቃል አቀባይ የሰላም ንግግሩ ፍሬ እንዲያፈራ ለአስተባባሪዎቹ መልካም ምኞታቸውን ገልጸው የድርድሩ ውጤት ለመላው ኢትዮጵያውያን ዘላቂ ሰላም እንደሚያመጣ ደቡብ አፍሪካ ምኞቷን ትገልጻለች ብለዋል። በዚህ በስፋት ሲጠበቅ በቆየው የሰላም ንግግር ላይ ለመሳተፍ የፌዴራል መንግስትና የትግራይ ኃይሎች ወኪሎች ትናንትና ከትናንት በስቲያ ወደ ደቡብ አፍሪካ ማቅናታቸው ይታወሳል። የህወሓት ማዕከላዊ ኮሚቴ አባል ፕሮፌሰር ክንደያ ገብረ ሕይወት በአፍሪካ ህብረት በሚመራው የሰላም ንግግር ላይ የሚሳተፈው የትግራይ ልዑክ ቡድን ደቡብ አፍሪካ ደርሷል ሲሉ ከትናንት በስቲያ እሁድ ጥቅምት 13 ምሽት ላይ በትዊተር ገጻቸው ላይ አስታውቀዋል። በተመሳሳይ የመንግስት የኮሚኒኬሽን አገልግሎት ትናንት ረፋድ ጥቅምት 14 2015 ዓ.ም ባወጣው መግለጫ በሰላም ንግግሩ ላይ የሚሳተፈው የኢትዮጵያ የልዑካን ቡድን ወደ ደቡብ አፍሪካ አምርቷል ብለዋል። ሁለቱ ኃይሎች ልዩነቶቻቸውን በንግግር ለመፍታት በጠረጴዛ ዙሪያ የሚቀመጡት በትግራይ የሚካሄደው ጦርነት ተጠናክሮ በቀጠለበት ወቅት ነው። ባለፉት ቀናት የፌዴራሉ መንግስት ጥምር ኃይሎች በርካታ ከተማዎችንና የትግራይ አካባቢዎችን ከትግራይ ኃይሎች አስለቅቋል የሚሉ ዘገባዎች እየወጡ ነው። የቤተ መንግስት ቅርስና መኪና ማቆሚያ ፕሮጀክት በማጠቃለያ ምዕራፍ ላይ እንደሚገኝ ተገለጸ። የታላቁ ቤተ መንግስት ቅርስና የመኪና ማቆሚያ አጠቃላይ የፕሮጀክት ግንባታው አራት ደረጃዎች ያሉት የመኪና ማቆሚያን ጨምሮ ሱቆች፣ ካፍቴሪያ፣ ቲያትር፣ የኢንተርኔት አገልግሎት መስጫ፣ የስራ ቢሮዎችና ሌሎች ሁለገብ አገልግሎቶችን መስጠት እንደሚያስችል ምቹና ውብ ተደርጎ የታነጸ ሁለገብ አገልግሎት መስጫ ህንጻ መሆኑን የፊንፊኔ ከተማ አስተዳደር ከንቲባ ጽሕፈት ቤት አስታውቀዋል። እየተደረገለት ባለው ልዩ ድጋፍና ክትትል የማጠቃለያ ምዕራፍ ላይ የሚገኘው የቤተ መንግስት ቅርስና መኪና ማቆሚያ ፕሮጀክት አሁን ላይ ለተቋሙና ለውጭ ተገልጋዮች የሚሆኑ ማረፊያ ወንበሮች፣ ጠረጴዛ፣ ቁሳቁስ ማስቀመጫ ቁም ሳጥኖች፣ መመገቢያ ጠረጴዛዎችና መሰል መገልገያ ቁሳቁሶችን የማስገባትና ተቋሙን የማደራጀት ተግባራት እየተከናወኑ መሆኑን አስተዳደሩ አስታውቋል። ቁሳቁሶችን ከማስገባት ጎን ለጎን በህንፃ ውስጥ የተዘረጉ የመካኒካል መሰረተ ልማቶችና ሌሎች የህንፃው አስተዳደር መረጃ ስርዓትን መቆጣጠርና በአግባቡ ማስተዳደር በሚያስችሉ ጉዳዮች ላይ ለተለያዩ ባለሙያዎች ስልጠና እየተሰጠ መሆኑም አስተዳደሩ አመላክቷል። የኢትዮጵያ ቀይ መስቀል ማህበር 5150 አባወራዎችን ተጠቃሚ የሚያደርግ የብር ድጋፍ አደረገ። ድጋፉ በደብረ ብርሃን ከተማ ጊዜያዊ መጠለያ ጣቢያ ለሚገኙ ወገኖች በጥሬ ገንዘብ እንደተሰጠ ማህበሩ ገልጿል። በኢትዮጵያ ቀይ መስቀል ማህበር የሰሜን ሸዋ ቅርንጫፍ ጽሕፈት ቤት ኃላፊ አቶ ዳምጠው እምሸው እንዳሉት የገንዘብ ድጋፉ የተደረገው ከዓለም አቀፍ ቀይ መስቀል ማህበር ጋር በመተባበር ነው። ማህበሩ ከዚህ በፊት ከቤት ንብረታቸው ተፈናቅለው በጊዜያዊ መጠለያ ጣቢያ ለሚገኙ ወገኖች ከ100 ሚሊዮን ብር በላይ የሚያወጣ የምግብና ምግብ ነክ ያልሆኑ ቁሳቁሶች መደገፉን አስታውሰዋል። የገንዘብ ድጋፉ ተፈናቃይ ወገኖች የሚገለገሉበትን የምግብና ምግብ ነክ ያልሆኑ ቁሳቁሶችን ገዝተው መጠቀም እንዲችሉ ለማገዝ መሆኑ ተነግሯል። በድጋፉ 5150 አባወራዎች ተጠቃሚ መሆናቸውን ጠቅሰው ይህም የተፈናቃይ ወገኖችን ወቅታዊ ችግር ለማቅለል ነው ብለዋል። የተፈናቃይ ወገኖች ጊዜያዊ ችግራቸውን ከመጋራት ባለፈ በዘላቂነት እንዲቋቋሙ ሁሉም እንዲረባረብ ጠይቀው ማህበሩ እያደረገ ያለውን ድጋፍ አጠናክሮ እንደሚቀጥልም አስታውቀዋል። መንግስት የአካባቢውን ሰላምና ጸጥታ በማረጋገጥ ወደ ቀድሞው ቀያቸውን በመመለስ ሰርተው ሀብት የሚያፈሩበትና ከተረጂነት የሚወጡበትን ሁኔታ እንዲያመቻችላቸውም ጠይቀዋል ሲል የኢትዮጵያ ዜና አገልግሎት ዘግቧል። ተመድ ለ21ኛው ክፍለ ዘመን የሚመጥን ማሻሻያ እንዲያደርግ ኢትዮጵያ ጥሪ አቀረበች። የተባበሩት መንግስታት ድርጅት ለ21ኛው ክፍለ ዘመን የሚመጥን የተሻሻለ፣ ብቁና ሊተገበር የሚችል ማሻሻያዎችን እንዲያደርግ ኢትዮጵያ ጥሪ አቅርባለች። የውጭ ጉዳይ ሚኒስቴር ትናንት የተከበረውን የተባበሩት መንግስታት ድርጅት ቀንን አስመልክቶ ባወጣው መግለጫ የተመድ መስራች አባል የሆነችው ኢትዮጵያ በፈረንጆቹ አቆጣጠር በ1945 በስራ ላይ ለዋለው የድርጅቱ ቻርተር ጽንሰ ሀሳቦች ተፈጻሚነት በቁርጠኝነት እየሰራች መሆኗን ገልጸዋል። ለዓለም ሰላምና የጋራ ደህንነት አካላት አስተዋጽኦ አኳያም የኢትዮጵያ ከፈረንጆቹ በ1950ዎቹ መጀመሪያ አንስቶ ለተመድ የሰላም ማስከበር ተልዕኮዎች ከፍተኛ ሚና እየተጫወተች መሆኗ ተገልጿል። የኢትዮጵያ በተመድ ቻርተርና መሰረታዊ ጽንሰ ሀሳቦቹ ያሉ የባለብዙ ወገን መሪዎችን እያከበረች በምትገኝበት ወቅት የተባበሩት መንግስታት ድርጅት ለ21ኛው ክፍለ ዘመን የሚመጥን የተሻሻለ፣ ብቁና ሊተገበር የሚችል ማሻሻያዎችን እንዲያደርግም ጥሪ ታቀርባለች ሲል የውጭ ጉዳይ ሚኒስቴር ገልጿል። የዓለም አቀፍ የባለብዙ ወገን ዲፕሎማሲ ለሰዎች አንገብጋቢ ፈተናዎች የተሻለ ምላሽ ለመስጠት ሁሉን አቀፍ፣ አሳታፊ፣ ፍትሐዊና ወካይ ሊሆን እንደሚገባው በመግለጫው ተገልጿል። የባለብዙ መስክ አሳታፊነት ከተመድ ቻርተር ምሰሶዎች ጋር የተጣጣመ መሆን እንዳለበትም ነው የተገለጸው። የኦንላይን ንግድ ምዝገባና ፍቃድ አገልግሎት በቴሌብር ተጀመረ። የቴሌብር አሰራርን በመጠቀም የኦንላይን ንግድ ምዝገባና ፍቃድ አገልግሎት ወደ ስራ መግባቱ ተገልጿል። የአገልግሎቱ ማስጀመሪያ መርሃ ግብር የተካሄደ ሲሆን አገልግሎቱን ለማስጀመር ኢትዮ ቴሌኮም፣ ንግድና ቀጠናዊ ትስስር ሚኒስቴር በጋራ ሲሰሩ መቆየታቸው ተነግሯል። የኢትዮ ቴሌኮም ዋና ስራ አስፈጻሚ ፍሬሕይወት ታምሩ በበኩላቸው ኢትዮ ቴሌኮም የመንግስት አገልግሎት ወደ ዲጂታል እንዲቀየር የተለያዩ ስራዎችን እየሰራ መሆኑ ገልጸዋል። ከነዚህም ስራዎች መካከል ከንግድና ቀጠናዊ ትስስር ሚኒስቴር ጋር የተደረገው ስምምነት አንዱ መሆኑን ጠቁመው በመሰረታዊ ምግብ ሸቀጦች ላይም ኢትዮ ቴሌኮም ከተቋሙ ጋር ይሰራል ብለዋል። በኢትዮ ቴሌኮም እና በንግድና ቀጠናዊ ትስስር ሚኒስቴር መካከል የአገልግሎት ክፍያዎችን በቴሌብር ለመፈጸም የሚያስችል ስምምነት በትላንትናው ዕለት ተደርጓል። ኢትዮ ቴሌኮም ዋና ስራ አስፈጻሚ ፍሬሕይወት ታምሩ በትላንትናው ዕለት በሰጡት ጋዜጣዊ መግለጫ እንዳስታወቁት ኩባንያው በቴሌ ብር አገልግሎት ከ101.1 ቢሊዮን ብር በላይ ግብይት ማስተናገድ ችሏል። ኩባንያው በቴሌ ብር አገልግሎት እስካሁን ድረስ 24.9 ሚሊዮን ደንበኞችን፣ 101 ዋና ወኪሎችን፣ 87 ሺህ ወኪሎች፣ 23 ሺህ ነጋዴዎች ማፍራት የቻለ ሲሆን ከ101.1 ቢሊዮን ብር በላይ ግብይት ማስተናገድ መቻሉ ተገልጿል። እስራኤል በሶሪያ ዋና ከተማ ደማስቆ ዙሪያ ያነጣጠረ ጥቃት ማድረሷ ተገለጸ። የእስራኤል ሚሳይሎች በሶሪያ ዋና ከተማ ደማስቆ አቅራቢያ በሚገኙ ኢላማዎች ያልተለመደ ጥቃት ማድረሳቸውን ሮይተርስ ዘግቧል። እስራኤል በሶሪያ ውስጥ በኢራንና በኢራቅ የሚደገፉ ኢላማዎች ናቸው ያለቻቸውን ኢላማዎች ላይ ለዓመታት ጥቃት ስታደርስ ቆይታለች። ኢራን የሶሪያን ፕሬዝዳንት በሽር አልአሳድን የሚደግፍ ኃይል ከፈረንጆቹ 2011 ጀምሮ ስትል መቆየቷ ይታወሳል። ሮይተርስ የሶሪያን ወታደራዊ ምንጭ ጠቅሶ እንደዘገበው በደማስቆ ዙሪያ ብዛት ያላቸው ሚሳይሎች የተተኮሱ ሲሆን የሶሪያ አየር መከላከያ የተወሰኑትን ማክሸፍ ችሏል። በጥቃቱ ወታደሮች የቆሰሉ ሲሆን አንዳንድ ቁሳዊ ጉዳት አድርሷል ሲል ምንጩን ጠቅሶ ዘገባው ገልጿል። የእስራኤል ጦር አስተያየት ለመስጠት ፍቃደኛ አለመሆኑንም ሮይተርስ ዘግቧል። የእስራኤል ጥቃቶች ብዙውን ጊዜ የሚከናወኑት በጨለማ ሽፋን ስር ነው። ኢራን የአየር ማስተላለፊያ መስመሮችን በመጠቀም ሂዝቦላህን ጨምሮ በሶሪያ እና በሊባኖስ ውስጥ ላሉ አገሮች የጦር መሳሪያ ለማድረስ የምታደርገውን ጥረት ለመግታት እስራኤል በሶሪያ አየር ማረፊያዎች ላይ ጥቃቷን አጠናክራለች። ቴሄራን በመሬት ዝውውሮች ላይ ማስተጓጎል ተከትሎ ወታደራዊ መሳሪያዎችን ለጦር ኃይሏ እና አጋር ተዋጊዎች በሶሪያ ለማጓጓዝ በአየር ማድረስን የበለጠ አስተማማኝ መንገድ አድርጋለች። ሩሲያ፣ ፈረንሳይና ጀርመን በዩክሬን ግጭት ላይ በሽምግልና ለመሳተፍ ፍላጎት አላሳዩም ስትል ወቀሰች። በተቃራኒው የቱርክ ፕሬዝዳንት ጣይብ ኤርዶጋን ለመሸምገል ያደረጉት ጥረት እንደምታደንቅ ሞስኮ አስታውቃለች። ክሬምሊን ሰኞ ዕለት እንዳስታወቀው ፈረንሳይና ጀርመን በዩክሬን ግጭት ላይ በሽምግልና ለመሳተፍ ፍላጎት የላቸውም ያለ ሲሆን፣ የቱርክ ፕሬዝዳንት ደግሞ ንግግሮችን ለማደራጀት ያቀረቡት ሀሳብ ፍላጎት የላቸውም ብለዋል። የክሬምሊን ቃል አቀባይ ዲሚትሪ ፔስኮቭ ለጋዜጠኞች እንደተናገሩት አንካራ ከፓሪስና ከበርሊን የተለየ አቋም ይዛለች፣ እናም የሽምግልና ጥረቱን ለመቀጠል ዝግጁ ናት ብለዋል ሲል ኤኤፍፒ ዘግቧል። ነገር ግን የፈረንሳይ ፕሬዝዳንት ኢማኑኤል እና የጀርመን ኦላፍ ሾልዝ የሩሲያን አቋም ለማዳመጥ ወይም በሽምግልና ጥረቶች ላይ ለመሳተፍ ምንም ፍላጎት አላሳዩም ሲሉ ተናግረዋል። ቃል አቀባዩ ሩሲያን ይህን ብትልም በተለይም የፈረንሳዩ ፕሬዝዳንት ኢማኑኤል ማክሮን በዩክሬን ጉዳይ ፈረንሳይ የአስታራቂ ሚና እንደሚኖራት እርግጠኛ ነኝ ሲሉ መናገራቸው አይዘነጋም። በዚህም ማክሮን ከሩሲያው ፕሬዝዳንት ቭላዲሚር ፑቲን ጋር መወያየታቸው የሚታወቅ ነው። ይሁን እንጂ ማክሮን የተጓዙበት መንገድ ውጥረቱን ከማርገብ ይልቅ ጥረቶችን የሚጎዳ ነው የሚል ትችት ሲቀርብባቸው እንደነበረም ይታወሳል። በሳምንቱ መጨረሻ የሩሲያ መከላከያ ሚኒስቴር የአሜሪካ፣ የፈረንሳይ፣ የቱርክና የእንግሊዝ አቻቸውን በስልክ ማናገራቸውን ይታወቃል። ሾይጉ ከሶስቱም ሀገራት ጋር በነበራቸው የስልክ ቆይታ ዩክሬን ቆሻሻ ቦምብ ኒውክሌር ከተጠቀመች ሊቀሰቀሱ ስለሚችሉ መዘዞች ያላቸውን ስጋት አስረድተዋል። ይሁን እንጂ ዩክሬን ቆሻሻ ቦምብ ልትጠቀም ትችላለች የሚለው ነገር በዩክሬን ላይ የተሰነዘረ የሐሰት ውንጀላ ነው በማለት ዋሽንግተን የጋራ መግለጫ አውጥተዋል። ተመልካቾቻችን፣ ለዕለቱ ስትከታተሉ የነበሩ አጫጭር ዜናዎቻችን እስካሁን የነበሩት ናቸው። ከዜናዎቹ ጋር ሜሮን ለሚ ነበርኩ። ከቀሪው የኤፍአይቢ ቲቪ ፕሮግራሞች ጋር መልካም ቆይታ።